ዕለታዊው የሶሎዳ ሚዲያ ትንታኔ እነሆ። ለትግራይ የሚበጃት መገንጠል ወይስ ከኢትዮጵያ ጋር መቀጠል? ለአንዲት ታሪካዊ እናት ሀገር ዜጎች መገንጠልና አብሮ መቀጠል ለምርጫ የሚቀርቡ ጉዳዮች አይደሉም። መገንጠልና አንድነት በፍጹም እኩል ሊታሰቡ አይችሉም። ጤነኛ አእምሮ ያለው ሰው ከኢትዮጵያ ታሪክ ተካፋይነት ለመጉደል ሊያስብ አይችልም። የአባቶቻችን የአንድነት ኅብረትና በየጦር ግንባሩ በጋራ መውደቅ ከዚህ ውጭ ሌላ ግብ የነበረው አልነበረም። የነበሩና የሚኖሩ የውስጥ ችግሮቻቸውን አቆይተው በቀይ ባህር፣ በአድዋ፣ በማይጨው፣ በኦጋዴን፣ በካራማራ፣ በሁመራ፣ በባድሜ ለአንዲት እናት ሀገራቸው የወደቁት ከኢትዮጵያዊነት የዜግነት ክብራቸው ዝቅ ላለማለት ነው። ዛሬም ኢትዮጵያዊ የዜግነት ክብሩን አንድ የትግራይ ገበሬ፣ አንድ የአማራ ገበሬ፣ አንድ የኦሮሞ ገበሬ፣ የሲዳማ፣ የወላይታ፣ የሱማሌ፣ የሐረሪ፣ የቤኒሻንጉል፣ የጋምቤላ ወዘተ በሰሜን፣ በምዕራብ፣ በምስራቅ፣ በደቡብና በመካከለኛው ኢትዮጵያ ከጥግ እስከ ጥግ ብትዞሩ ተገንጥዬ ሀገር ልሁን ብሎ ሲጠይቅ አታገኙትም። ለዚህ ሐሳብ እንኳ ያለው የለም። ዘርቶ አጭዶ ከምሮ ወቅቶና ከጎተራ ሞልቶ ማደር ነው ፍላጎቱ። ሀበሻ በሙሉ ከአድዋ ክብር፣ ከቀይ ባህር ውበት፣ ከኦጋዴን ድል፣ ከካራማራ ከፍታ፣ ከታሪካዊ ቅርሶቻችን፣ ከብርቅዬ እንስሳዎቻችን፣ ከአስደናቂ የተፈጥሮ ቦታዎቻችን፣ ከአባይ መገኛ፣ ከአክሱም ጥበብ፣ ከላሊበላ እምነት፣ ከፋሲለደስ ኩራት፣ ከጀጎል ግንብ ፍቅር፣ ከሶፍ ዑመር ሚስጥር፣ ከባሌ ተራሮች ውበት፣ ከነጭ ሳር አስደናቂ መስኮች፣ ከሶዶሬ እረፍት፣ ከአባያና ጫሞ የእግዜር ድልድይ ተፈጥሮ፣ ከሲዳማ ፍቼ ጨምበላላ፣ ከጅማ ቤተ መንግሥት፣ ከይርጋ ጨፌ ቡና፣ ከጉራጌ ክትፎ፣ ከወላይታ መስቀል ጊፋታ፣ ከኦሮሞ አባገዳ፣ ከእሬቻ ምስጋና፣ ከአክሱም ጽዮን ክብር፣ ከቁልቢ ገብርኤል ደስታ፣ ከግሸን ጸጋ፣ ከሸገር ልጅ ፍቅር፣ ከሰሜኗ ኮከብ መቀሌ፣ ከደቡባዊ ጀንበር ሐዋሳ፣ ከድሬዎች ነፃነት፣ ከሐረር አካታችነት፣ ከሶማሌ መውደድ መጉደል የሚፈልግ ኢትዮጵያዊ የለም። አብሮ በመቀጠል ሰፊ የሀገር ግዛት፣ ሰፊ የሀገር መከላከያ ኃይል፣ አማራጭ ያላቸው ሰፊ የኢኮኖሚ ዕድሎች፣ ሰፊ የግብርና መሬቶች፣ ሰፊ የግብርና ምርት አማራጮች፣ በርካታ የማዕድናት ምርቶች፣ ቁጥር ስፍር የሌላቸው የቋንቋ ጸጋዎች፣ የባህል ከፍታዎች፣ የታሪክ ስፋትና ጥልቀት፣ የትውፊት ብልጽግና፣ የላቁ የሃይማኖት እውነቶች ይኖሩናል። አብሮ ባለመቀጠል ከላይ የጠቀስናቸውን እውነቶች ሁሉ እናጣለን። ከትልቅነታችን ወርደን እናንሳለን። አንድ ትልቅ ከመሆን ይልቅ 10 ትንንሽ እንሆናለን። 10 ትንንሾች ደግሞ አንድ ትልቅ ጠላታቸውን ሊመክቱ አይችሉም። አንድ ሳሉ ያልተበሉት 10 ትንንሽ ሆነው በጠላቶቻቸው ይበላሉ። በ TPLF ግብር ደግሞ 82 ትንንሽ መሆን ነው የሚጠብቀን። ለሁሉ ጊዜ አለው አይደል የሚባለው? የእውነትም ለሁሉ ጊዜ አለው። ትላንት 23 ትንንሽ የነበረችው አሜሪካ ዛሬ አንድ ትልቅ የተባበሩት አሜሪካ ሆና ዓለምን አንቀጥቅጣ ትዘውራለች። አሜሪካን 23 ትንንሽ በነበረችበት ወቅት የምትታወቅ አልነበረችም። አሜሪካኖች ወደ አንድነት ከመምጣታቸው በፊት በብዙ የአውሮፓ ሀገራት በቅኝ ተገዝተዋል። ክርስቶፎር ኮሎምቦስ አሜሪካንን በ1492 ማግኘቱን ለዓለም ካሳወቀ በኋላ በርካታ የአውሮፓ ሀገራት ከ15ኛው ክፍለ ዘመን ማብቂያ እስከ 19ኛው ክፍለ ዘመን መጀመሪያ አሜሪካንን ቅኝ ገዝተዋታል። ስፔን፣ ፈረንሳይ፣ ስዊድን፣ ኔዘርላንድ እና ራሽያ በተለያዩ የአሜሪካ አካባቢዎች ደሴቶችንና የወንዝ ሰርጦችን በተለያዩ ጊዜያት ወረው ቅኝ ገዝተዋል። በዚህ ሰዓት ታዲያ በሀገር አሜሪካ ይኖሩ የነበሩ ቀደምት ሕዝቦች እንዲፈናቀሉ፣ ለባርነት እንዲጋዙና የጅምላ ግድያ እንዲፈጸምባቸው አውሮፓውያኑ አድርገዋል። የአሜሪካን ነዋሪ ሕዝቦች በቁጥር አንሰው በቅኝ ግዛትና በተለያዩ ምክንያቶች አሜሪካ መጥተው የሰፈሩ ሕዝቦች በቁጥር በርክተው የአሁኑ አሜሪካ ተመሰረተች። አሜሪካ ስትመሰረት ታዲያ በአንድ ሌሊት አሁን ያላትን የግዛት አንድነት ይዛ አይደለም የተገኘችው። በሀገረ አሜሪካ 4 ዓመታት የፈጀ የእርስ በርስ ጦርነት ተደርጓል። ጦርነቱ የተደረገው በሰሜናዊው ግዛቶችና በደቡባዊ ግዛቶች በተከፈሉ ኃይሎች መካከል ነው። የሰሜኑ ዩኒየን በእነ አብርሃም ሊንከን የሚመራ ሲሆን 12 ግዛቶችን የጠቀለለ ነው። የደቡቡ ኮንፌዴሬሽን የሚመራው በፕሬዝዳንት ዴቪስ ጀፈርሰን ሲሆን 11 ግዛቶችን ይጠቀልል ነበር። በአሜሪካ ለእርስ በርስ ጦርነት መነሻ የሆኑት ምክንያቶች ሶስት ጉዳዮች ናቸው። አንደኛው በሁለቱ ኃይሎች መካከል የባሪያ ንግድ ላይ አለመግባባት መፈጠሩ፣ የአሜሪካን ግዛቶች የፌዴራል ውህደት እንዲኖራቸው ለመስማማት አለመቻላቸው፣ በሰሜኑ በኩል አብርሃም ሊንከን መመረጡና በሁለቱ ኃይሎች ስር የሚኖሩ ሕዝቦች ያለውን የኢኮኖሚ ለውጥ ማየታቸው የፈጠረው ቅሬታ የእርስ በርስ ጦርነት ጋብዞላቸዋል። ሰሜኖቹ እነ አብርሃም ሊንከን በባርነት ጉዳይ የሰው ልጆች እኩልነት መታወጅ አለበት ይላሉ። የአሜሪካ ግዛቶች ፌዴራል ግዛቶች መሆን አለባቸው ብለው ያምናሉ። ከፍተኛ የኢኮኖሚ እድገት ማስመዝገብ ችለዋል። ደቡቦቹ በነ ዴቪስ ጀፈርሰን የሚመራው ክፍል ባርነት መቀጠል አለበት፣ ጥቁርና ነጭ እኩል አይደለም ይላሉ። የአሜሪካ ግዛቶች በኮንፌዴሬሽን መቆየት አለባቸው ብለው ያምናሉ። ምንም አይነት የኢኮኖሚ እድገት ማስመዝገብ አልቻሉም። እንዲህ ባሉ አስቻይ ሁኔታዎች የተከናወነው የአሜሪካ ጦርነት ከሚያዝያ 12 1861 እስከ ግንቦት 26 1865 ለ4 ዓመታት ቆይቷል። በዚህ ጦርነት 620 ሺህ ወታደር አሜሪካን አጥታለች ተብሎ ይገመታል። ሀገራቸውን አሁን ወደምትገኝበት መልክ ለማምጣት እርስ በእርስ ጦር ተማዘው በዚህ ልክ ተጨራርሰዋል። አሜሪካኖች በሰሜን ህብረት በአብርሃም ሊንከን መሪነት፣ በጀነራል ኡሊሴስ ግራንት የጦር መሐንዲስነት የደቡቦቹን ኮንፌዴሬሽን ኃይል አሸነፉ። ዴቪስ ጀፈርሰን ተማረከ። አሜሪካም አሁን ያላትን ቅርጽ ይዛ ለመቆም በቃች። የተባበሩት አሜሪካ ተመሰረተች። ከዚያ በኋላ ወደ እርስ በርስ ጦርነት አልተመለሱም። አሜሪካኖች ወደ ተባበረችው አንዲት አሜሪካ የመጡት በዚህ መንገድ ነው። የዛሬዎቹ አሜሪካኖች መጤዎች ሆነው ሳሉ የአካባቢውን ቀደምት ነዋሪዎች የገደሉትን ገለው፣ በባርነት የሸጡትን ሸጠው፣ ያሳደዱትን አሰደውና ከዚህ የተረፉትን ባለሀገሮች በፈጸሟቸው ግፎች ገፍተው አሜሪካ የምትባል ትልቅ ተፈሪ ሀገር ፈጥረዋል። አሜሪካኖች በጦርነቶች ውስጥ አልፈው ተጨራርሰውና ሀገር አቁመው ጨርሰው ሲያበቁ ባለፉት 200 ዓመታት ይህንን ታሪካቸውን መወቃቀሻ አድርገው ለሁለት ወይም ለ23 የዘርና የቋንቋ መሰረቶቻቸው ቆመው ሲነታረኩ ወይም እርስ በርስ ሲገዳደሉ አልታዩም። ይልቁንም ከትላንት ወደሚሻለው ሀገራዊ አንድነት ለመሸጋገር የትላንት ስህተቶቻቸውን ተምረውባቸውና አባቶቻቸውን አክብረው ለተሻለ የትውልድ ተግባር ታሪካዊ ጉዟቸውን አጠናክረው ቀጥለዋል። አሜሪካ አሁን ባሉ ዜጎቿ በአብርሃም ሊንከን ማለትም በሰሜን ኃይሎች የተጀመረውን የኢኮኖሚ እድገት ማስቀጠል ችላለች። ሀገራቸው በጦር ኃይሏ ግዝፈት፣ በቴክኖሎጂዋ ምጥቀት፣ በገቢና ወጪ ንግዷ፣ በግብርናዋ፣ በኢንዱስትሪዎቿ፣ በታላላቅ ዓለም አቀፍ ድርጅቶቿ፣ በምርምር ጥናቶቿ ማንም በቅርብ ርቀት የማይፎካከራት ሀገር ሆና አሁን ካለችበት ደረጃ ደርሳለች። አንድም ቀና ብሎ የሚያያት ሀገር የለም። ታፍራ ተከብራለች። አሜሪካኖችን ታሪክ በመሃል አለ ነገር አላነሳሁም። አሜሪካ አሁን ያለችውን አሜሪካ እንድትሆን የነፍስም የስጋም የሀብትም ዋጋ ተከፍሎባታል። ጊዜያቸውንና ታማኝነታቸውን በሰጧት ልጆቿ አሁን ካለችበት ለመድረስ በቅታለች። ተቋማቶቿ ሀገር በቀል አምባገነንም ሆነ ውጫዊ ኃይል የማያናውጣቸው ሆነው ተገንብተዋል። የሚገርማችሁ አሜሪካ 24 ሚሊዮን 230 ሺህ ስኩዌር ኪሎ ሜትር የቆዳ ስፋት አላት። በመሬት ስፋቷ ከኤዥያና አፍሪካ ቀጥሎ ሶስተኛ ደረጃ ላይ ትገኛለች። የህዝብ ብዛቷ በ2022 በቀረበው አሃዝ 592 ሚሊዮን 236,233 ይገመታል። በህዝብ ብዛት ቁጥሯ ከኤዥያ፣ ከአፍሪካና ከአውሮፓ ቀጥላ አራተኛ ደረጃ ትይዛለች። በ2022 የቀረበው GDP PPP 30.61 ትሪሊዮን ዶላር ሲሆን GDP nominal ሏ 29.01 ትሪሊዮን ዶላር ነው። በአሜሪካ ዓመታዊ የዜጎች ዝቅተኛ ገቢ በ2023 66,621 ከ80 ዶላር ነው። በ2024 ዝቅተኛ የአንድ ሰዓት ክፍያ 30.57 ዶላር ደርሷል። ይህንን የሰዓት ክፍያ ወደ ኢትዮጵያ ብር ብትቀይሩት ወደ ብር 4000 ይጠጋል። አሜሪካ በተቻለ መጠን ሁሉን በአግባቡ ይዛ ማስተዳደር ስለቻለች የአባቶቿን ታሪክ ለትውልድ መማሪያ አድርጋ ላለፉት 200 ዓመታት በሰላም መቀጠል ችላለች። ለ200 ዓመታት ወደ ኋላ ሊመልሳት የሚችል ነገር በአስጊ ደረጃ ሳይፈጠርባት ከርማለች። ዛሬ የዓለም ዳኛ ሆናለች። የዓለም ኢኮኖሚ፣ ስልጣኔ፣ ዲሞክራሲ፣ ሰላም፣ የኑሮ ደረጃና የመሳሰሉት መለኪያ ቱንቢ ሆናለች። አንድ የጎበረበት ጎበዝ በአሜሪካ ተገኝቶ ከ23ቱ ስቴቶች አንዷን እንገንጥል ቢል እንደ እብድ ነው የሚቆጠረው። መቆጠር ብቻ አይደለም፣ በሀገር ክህደት የሚከሰስና የሚጠየቅ ነው የሚሆነው። በተባበረችው አሜሪካ ሀገር ማጠናከሪያ እንጂ ሀገር ማፍረሻ ሀሳብ ማንሳት በሕግ የተከለከለ ነው። አስደናቂው የአሜሪካኖች ታሪክ ባጭሩ ይሄንን ይመስላል። ክፉዋቸውን ለታሪክ መማሪያነት ለታሪክ መጽሐፎቻቸው ትተው፣ የተሸነፈ ሽንፈቱን ተቀብሎ ቂም ሳይያያዙ፣ የእንግሊዞችን ቋንቋ መግባቢያቸው አድርገው፣ በዘርና በቋንቋ ሳይናጩና ሌላ ተጨማሪ የውስጥ ግጭት አደጋ ሳይፈጥሩ 200 ዓመታት ኖረው በሰላም ሰርተው በልጽገዋል። ኢትዮጵያ ውስጥ ከአሜሪካ ቀደም ብሎ ከብዙ ሺህ ዓመታት በፊት የተጠናቀቀው ሀገር ግንባታ ከየት ተነስቶ የት እንደደረሰ ለማጥራት ሰፊ ጊዜ የሚጠይቅ በመሆኑ በሌላ ትንታኔ እንመለስበታለን። ከላይ የተጨዋወትነውን የአሜሪካንን መጠነኛ ታሪክ ይዘን ወደ ተነሳንበት ርዕስ እንመለስ። እኛ ኢትዮጵያውያንን የመገንጠል ሐሳብ ባይመጥነንም ወንድሞቻችን እየተናጩበት ስለሆነ ሰምተው እንዲያስተውሉ ይዘነው የቀረብን መሆኑ መታወቅ አለበት። ለትግራይ መገንጠል ወይስ ከኢትዮጵያ ጋር መቀጠል ይሻላታል? ይህንን መራጩ ማን ነው? አስመራጩስ ማን ነው? ሀገር እንደ ገና ዳቦ እየተገመሰች እንደ ቡና ቁርስ አንሶ የምትባል ናት እንዴ? ለመገንጠል ሐሳባቸው ምንም ምክንያት ሊያቀርቡ ይችላሉ። ነገር ግን ያም ያም እየተነሳ የሚዘግናት የቡና ቁርስ የሆነች ኢትዮጵያ እኛ የለችንም። የኋሊት ጉዞ የእንግልል የወደቅንበትና ማሰቢያ ጭንቅላታችን ከመሬቱ ተጋጭቶ የተሳከርንበት ዘመን ላይ እንገኛለን። ሀገር ሰርተው የሰጡን አለፉና ሀገር ገንጣዮች ዕድል አገኙ። የ1983 ዓ.ም. አብዮት ሳናቀው ቀስ እያለ ብዙ ነገራችንን ነጠቀን። የኢትዮጵያችን እውነት ሰው ሲታጣ ይመለመላል ጎባጣ ሆነና ሀገሬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ ተባለላት። እኛ ሀገር ሆነን ቆመን በነበርንበት ሰዓት መሬት ላይ መታሰብ ያልነበራቸው ሀገራት ሀገር ሆነው ደርሰውብን በብልጽግናቸው ጥለውን አልፈዋል። በዓለም ላይ የሚገኙ የዛሬዎቹን ትልልቅ አገራት ብትጠሩ ከጥቂቶች በቀር በታሪክና በስልጣኔ ሊቀድሙን አይደለም ሊፎካከሩን የሚችሉ አልነበሩም። በዚህ ወቅት ግን እልፍ አላፍ የዓለም ሀገራት ጥለውን ነግደዋል። በዚህ ቁጭትና ብስጭት አላደረብንም። መገንጠልና ማነስ ነው ናፍቆታችን። ዛሬም ለአንዲት ሀገር ለመዋጋት ጦርነቶች ውስጥ አለን። አሁንም ኢትዮጵያ ትፈርሳለች አትፈርስም እየተባባልን ጦርነት እንማዘዛለን። ዛሬም ረሃብተኞች ነን። ዛሬም ተበዳሪዎችና ተረጂዎች ነን። ድሆች ተብለን እንጠራለን። እርሻችን አልዘመነም። የገጠሩ ኑሯችን አልተሻሻለም። ከተሞቻችን የስልጣኔ ወጋገን አላገኛቸውም። ከድሃ ሀገራት የመጨረሻ ቁጥር መጀመሪያዎች ነን። ሳይኖሩ ከሚሞቱ ህዝቦች ጋር ከፊት የተሰለፍን። የእውነት እንነጋገር ከተባለና ቁጭ ብለን በማሰብ መነጋገር ከጀመርን አብሮ ከመቀጠልና ከመገነጣጠል የቱ ይሻለናል? አብሮ በአንዲት ትልቅ ሀገር ውስጥ ትልቅ ሆኖ መቀጠል ወይስ አንሶ መገኘት ይበጀናል? እንዳለመታደል ሆኖ ሀገር ካስተማረቻቸውና ካበቃቻቸው አካላት እያገኘን ያለነው እውነት ፍጹም ከዚህ በተቃርኖ የቆመ ነው። አውቋል፣ ተምሯል፣ በተሻለ መንገድ ነገሮችን ያገናዝባል ከሚባለው አካል ኢትዮጵያ እየተቀበለች ያለችው ሀቅ ከቀን ወደ ቀን እጅግ የሚያሳዝን እየሆነ በመምጣት ላይ ይገኛል። ሳይማር ያስተማረውን ሕዝብ ነቅቶና አንቅቶ ያገለግላል ተብሎ የሚጠበቀው ምሁር በዘርና በቋንቋ ፍቅር ተነድፏል። አብዛኛው አዋቂ ነኝ ባይ በዚህ ሐሳብ የተመረዘ ይሆናል። የአንድ አካባቢን ቋንቋና ዘር መሰረት በማድረግ አንድን ክልል መገንጠል ኢትዮጵያ ውስጥ በሕገ መንግሥት የሚደገፍ ተግባር ከሆነ 36 ዓመታት ተቆጥረዋል። የመገንጠል ፍላጎታችን አድጎ ጎልምሷል። እጅግም አስፈሪ ወደሆነ ደረጃ ደርሷል። መገንጠልን፣ ሀገር ማፍረስንና ሀገር መበተንን እንደ ጭራቅ ማስፈራሪያ አድርገነው እንደ ጥንት ተረቶች የቀለለ ጨዋታ ሆኖልናል። ጎደለብኝ ያለ ሁሉ እየተነሳ ሀገር ልንሆን ነው ይለናል። አንድ እጅግ የሚጠቅመን ነገር አብሮን ሳለ ጥቅሙ ላይታየን ይችላል። ከኛ በሄደና ባጣነው ቀን ግን ጥቅሙን እንደ አዲስ ልናስተውለው እንችላለን። አንዳንድ ነገሮች ብዙ ጊዜ ከሄዱና ካጣናቸው በኋላ ያስቆጩናል። በሊቢያ ሞሐመድ ጋዳፊን አስታውሱ። ጋዳፊ አምባገነን መሪ ነበሩ። ነገር ግን አንድ ዜጋቸው ገበሬ እሆናለሁ ብሎ ሲቀርብ 250 ሺህ የሀገራቸውን ገንዘብ ከቤት እንስሳት፣ ከትራክተር፣ ከመሬት ጋር የሚያቀርቡና ለአንድ ሊቢያዊ ዜጋ $400 የዜግነት አበል የሚከፍሉ መሪ ነበሩ። ዛሬ ሞሐመድ ጋዳፊ የሉም። ሊቢያውያን ግን ሁሉንም አጥተዋቸዋል።
ሊቢያ የሽፍቶች ሀገር ሆናለች። ዜጎቿ የዜግነት $400 አይከፈላቸውም። ግብርና ልስራ ብሎ የሚያደራጃቸው መንግስት የለም። መሬቶቻቸውን ተነጥቀው ስደተኞች ሆነዋል። ማንም ተነስቶ ይገላቸዋል፣ ይሞታሉ፣ ቀባሪ የላቸውም። ለቅሷቸውም በቁማቸው ለራሳቸው አልቅሰው የሚጨርሱ ሆነዋል። ሲሞቱ የሚያለቅስላቸው የለም። ቀባሪያቸው ቆሞ ያነቡለት እንባቸው ከሆነ ከራርሟል። አይማሩም፣ አይሰሩም፣ ወጥተው በሰላም አይገቡም። እርስ በርሳቸው በጠላትነት ይፈላለጋሉ። አሁን ላይ ሀገራቸው ሊቢያ አይደለችም። ያ አምባገነን መሪያቸው ጋዳፊ ቢናፍቃቸው ሊያገኙት አልቻሉም። ጉልበቶቻቸውን ታቅፈው ያነባሉ እንጂ በጥጋባቸው ያፈረሷትን ሊቢያን በረሃባቸው ሊመልሷት አልቻሉም። የጋዳፊና የሊቢያውያንን ያህል ባይሆንም ሱዳንን፣ ኢራቅን፣ የመንን ተመልከቱ። እነዚህ ሀገራት ነዳጅ ያላቸው፣ ለዜጎቻቸው የተሻለ የሚከፍሉና ከኛ በበለጠ የሚኖሩ ነበሩ። ሀገሮቻቸውን አፍርሰው መልሰው ቢናፍቋቸው ሊያገኟቸው አልቻሉም። እነዚያን አምባገነን መሪዎቻቸውን በጸጸት ሆነው ምሕረት ቢጠይቋቸው አልተመለሱላቸውም። እኛ ታዲያ ከነዚህ እንዴት አንማርም? መገንጠልን እንዴት እናስበዋለን? የትኛው የተሳካ ክልላዊ ኑሯችን ነው ይህንን የሚያሳስበን? የትኛው የደረጀ ኢኮኖሚያችን ምናችን ነው ለመገንጠል ኩራት የሚሆነን? ቆፍረን ያወጣነው ነዳጃችን፣ ያዘመንነው ግብርናችን፣ እሴት የጨመርንባቸው የከበሩና የከርሰ ምድር ማዕድናቶቻችን፣ ኢንዱስትሪዎቻችን ምኖቻችን ናቸው ለመገንጠል የሚጋብዙን? እኛ ኢትዮጵያውያን መዋለዳችን መዛመዳችን ይቅርና ቲማቲምና ሽንኩርታችን፣ ጤፍና ገብሳችን፣ በቆሎና ስንዴያችን፣ ተልባና ሰሊጣችን፣ ድንችና ካሮታችን፣ ብርቱካንና ሙዛችን፣ ባቄላና አተራችን፣ ሽምቡራና ጓያችን፣ ፍየልና በጋችን፣ ቡናና ሻይ ቅጠላችን፣ ስኳር ድንችና ቦይናችን፣ እንሰትና ጎደሬያችን፣ አቮካዶና ዘይቱናችን፣ ማንጎና ጊሽጣችን ወዘተ እንደየአካባቢው የአየርና የአፈር ሁኔታ የሚበቅሉልን ናቸው። እኛ በእነዚህ የተፈጥሮ እውነቶች መለያየት እንዳንችል ሆነን ተሰናስነናል። ቢገባንም ባይገባንም ያሉን እውነቶች እነዚህ ናቸው። እናሳዝናለን። ያሳዝናል። ሰርተውና ለፍተው ለመለወጥ በማያስቡ እጅ ሀገራችን ኢትዮጵያ ወድቃ መሪ ሆኖ በሚገኝ ባለጠግነት ኢሊቶቻችን ታወሩ። ከመሃል ሀገር ስልጣን ሲያጡ ዳር ያለ ክልላቸውን መገንጠል አማራቸው። ኢትዮጵያውያን ከ12ኛው ክፍለ ዘመን እስከ 21ኛው ክፍለ ዘመን ያሉ 10 ክፍለ ዘመናቶቻችንን ማለትም ያለፉትን 1000 ዓመቶቻችንን ብንመለከት ዋና ዋና ጦርነቶች በሚባሉ ደረጃ ከውስጥም ከውጭም ኃይላት ጋር የገባንባቸው ግጭቶች በቁጥር ወደ 37 የሚጠጉ ሆነው በታሪክ ተመዝግበው ይገኛሉ። በ1000 ዓመታት 37 ጦርነት ማለት በ27.03 ዓመታት አንድ ጊዜ ትልቅ ጦርነት የምናደርግ ህዝቦች ነን ማለት ነው። ለ27 ዓመታት የለፋንባቸውን የኢኮኖሚ እድገቶቻችንን በሙሉ በአንድ ጦርነት እያጣን ለ1000 ዓመታት ኖረናል። አሁንም እዚያው ነን። ውሃ ቢወቅጡት እምቦጭ የእኛ ምሳሌያዊ ብሂል ነው። እኛ ውሃ ነን፣ ይወቅጡናል፣ እምቦጭ ብቻ ነን። በዚህ አግባብ እንዴትም ሆኖ የተረጋጋና የሚያድግ ኢኮኖሚ ልንገነባ አንችልም፣ አልቻልንምም። የማህበረሰባችንን ኑሮ አልለወጥንም። ሰው ማንን ይመስላል ኑሮውን ሆኖብን በስልጣን ምቾቶቻችን መጓደል አብደን ሀገር ለመገንጠል እናሴራለን። እኛ ኢትዮጵያውያን የምትገነጥሏትም ሆነ እናንተ የምትመሯት ሀገር የለችንም ብለን ልንነሳ ይገባናል። ሀገራችን ኢትዮጵያ በእነርሱ መንገድ ከምትፈርስና እንደ ሊቢያውያን በጸጸት ጉልበቶቻችንን ታቅፈን ስናለቅስ ከምንኖር ለአንድነቷ ብንቆም ይበጀናል። የ1000 ዓመታት 37ቱ የኢትዮጵያ ጦርነቶች ድንበር ተሻጋሪ፣ የድንበር ላይ ውጊያዎችና የእርስ በርስ ጦርነቶች ተብለው በሶስት ሊከፈሉ ይችላሉ። የሚበዙት የእርስ በርስ ጦርነቶቻችን ናቸው። አሁን ላይ የሀገራችንን የእርስ በርስ ጦርነቶች አንስተን ጊዜ አናጠፋም። በሌላ ዝግጅት ግን ተመልሰን እንደምንመለከታቸው ቃል እንገባላችኋለን። ከ3000 ዓመታት በፊት እንደ ሀገር የቆምን ህዝቦች ከ2000 ዓመታት በኋላ እንዴት እንደገና አንድ ለሚያደርገን ውጊያ ላለፉት 1000 ዓመታት 37 ጦርነቶችን ተዋጋን? ይህን የሚጠይቅ፣ ደፍሮ የሚመልስና ከተቋጠረብን አዙሪት የሚያወጣን አንድ ጀግና እንደተባበረችው አሜሪካ አልታደልንም። ሀገራችን ስላከናወነቻቸው ጦርነቶች አንስተን ስናወራ ከውጭ ወራሪዎች ጋር ካደረግናቸው ጦርነቶች በላይ እርስ በርስ ያደረግናቸው ጦርነቶች በርካታ ናቸው። አብዛኞቹ የውስጥ ጦርነቶቻችን ለሀገር አንድነት መጽናት የተደረጉ መሆናቸው መዘንጋት የለበትም።
በአንድ በኩል ኢትዮጵያ የምትባለውን ሀገር ለማስቀጠል የተነሳ ኃይል፣ በሌላ በኩል ደግሞ ለኢትዮጵያዊነት ክብር የሌላቸው ገንጣዮች በተለያዩ ዘመናት ተፋልመዋል። የተባበሩት ኢትዮጵያ ኃይሎች እያሸነፉ እስከ 1983 ዓ.ም ዘልቀናል። እንደ ዛሬዎቹ የትግራይ ነፃ አውጪዎች ውናት፣ ባይቶናና ሳልሳይ ወያኔዎች ጥንትም ከፋፋይና ገንጣዮች ነበሩብን። የቀደሙትን ሀገር በታታኞች አባቶቻችን ተዋግተው አሸንፈዋቸዋል። ኢትዮጵያ የምትባል ሀገርም ሰጥተውናል። ዛሬ ደግሞ ከፊታችን የቆሙትን ሀገር ገንጣዮች እኛ ልንፋለማቸው ይገባናል። ኢትዮጵያንም ማስቀጠል አለብን። ከኢትዮጵያ ተገንጥለን ሀገር እንሆናለን ባሉ የምድር ጉዶች እስከ መቼ እንበጠበጣለን? ከትልቅ ሀገር ላይ ተገንጥሎ ትንሽ ሀገር ለመሆን በራሱ ሊታሰብ የሚገባው አይደለም። ከያዙት እብደት በሕዝብ በቃችሁ ሊባሉ ይገባል። ሀገር ገንጣይ ወንበዴነት ከትልቅነታችን አውርዶ የሚፈጠፍጠን፣ የታሪክ ዳራችንን የሚያጠብ፣ የሀገር ባለቤትነታችንን የሚያሳጣ ክብር አጉዳይ ጉድፍ የሞላበት አስተሳሰብ መሆኑ መታወቅ አለበት። ታላቁ መጽሐፍ የሚከፋፈል መንግስት አይጸናም ይላል። እኛም እንዲሁ እንላለን፣ የሚከፋፈሉ መንግስታቶች አይጸኑም። በጽናታችን አንድነታችን ይከበር የዘወትር ምኞታችን ነው። ክቡራን አድማጭ ተመልካቾቻችን፣ አብራችሁን ስለቆያችሁ እያመሰገንን ለተደራሽነታችን ገጻችንን subscribe፣ like፣ share እና comment ማድረግ አትርሱ። የሶሎዳ ሚዲያ የትንታኔ ክፍል መልእክት የዛሬው በዚያ አበቃ። ከሶሎዳ ሚዲያ ሰላም ቆዩን።